የሃይማኖት አስተማሪው ታሰረ። ምን አድርጎ ይሆን የታሰረው? ሰላም ጤና ይስጥልኝ የበልግ ሚዲያ ቤተሰቦች፣ ዛሬ ይዤላችሁ የቀረብኩት እንግዲህ የሃይማኖት መምህሩ አቤላ የታሰረበትን ምክንያት ወይም ደግሞ ያንን ያሳሰረውን ቪዲዮ ማን እንዳሳሰረው፣ የት እንደታሰረ የሚለውን ቪዲዮ ግልጽ አድርጌ አስቀምጥላችኋለሁ ማለት ነው። አጠቃላይ እሱ ይዞት የመጣውን ቪዲዮም ደግሞ ያሳሰረውን ቪዲዮ የትኛውም እንደሆነ ለይቶ ይነግራችኋል ማለት ነው። ውድ የተከበራችሁ የበልግ ሚዲያ ቤተሰቦች፣ ለቻናላችን አዲስ የሆናችሁ subscribe እያደረጋችሁ፣ ነባሮች ደግሞ like like እያደረጋችሁ ወደ መረጃው ልውሰዳችሁ። አቤላ እንግዲህ የታሰረው የሃይማኖት ንጽጽር እንደሚሰራ ይታወቃል ማለት ነው። ያልታወቁ ኃይሎች ወሰዱት ተብሎ ነበረ የተገለጸው። አሁን አንድ የሃይማኖት መምህር ወይም ፓስተር ነኝ ባይ ሰውዬ እሱ እንዳሳሰረው ይገልጻል ማለት ነው። ወደ ቪዲዮ።
ወደ ስድስት እንደዚህ የሚሆኑ ሰዎች ወንጌል ስርጭት ወጥቶ ድንገት መንገድ ላይ ተገናኘን። እነኛ ሰዎች ደበደብኩና መጽሐፍ እጃችሁ ላይ ነበር፣ የሆነ መጽሐፍ ሰጥቶኝ ነበር። ያንን መጽሐፍ ቀድቼ ቀደድኩና በግንባራችሁ ላይ ለጠፍኩት። ከዛ ግንባራችሁ ላይ። ከዛ በኋላ ወደ ቤት ተመለስኩ። ከዛ ህልም ማየት ጀመርኩት። ህልም ማየት ጀመርኩ። ጌታ ኢየሱስ ክርስቶስ ተገለጠልኝ።
ውድ ቤተሰቦች፣ እንግዲህ እንዳያችሁት ቪዲዮውን እንደሰማችሁት ማለት ነው። ማንም ይሁን ማንም የራሱን ሃይማኖት የማስበክ ወይም የማስተማር መብት አለው። ነገር ግን እነዚህ ሰዎች ሰዎችን በግልጽ ደበደብን፣ በግልጽ እንደዛ አደረግን እያሉ ሕግ ባለበት ሀገር እንደዚህ መሆኑ መልካም አይደለም። ስለዚህ ይህ ልጅ ፍትህ ይገባዋል። ማንኛውም ሰው የሆነ ሰው ለዚህ ሰውዬ ፍትህ ሊል ይገባል ማለት ነው። የፈለገውን ሀሳብ የመናገር መብት ባለበት አገር አንድ ሰው የራሱን ሃይማኖት ስላስተማረ ወይም ንጽጽር ስለሰራ በግድ በጉልበት ማሳመን አይቻልም። ያም ደግሞ አስፈላጊም አይደለም። ምክንያቱም ሀሳብን በሀሳብ ወይም ደግሞ መጽሐፋቸውን እንደ መጽሐፍ እንደ ሃይማኖተኛ ማስተማር ነው እንጂ ሰዎችን በሀሳብ ሲያሸንፋቸው እንደዚህ ማስገደድ መልካም አይደለም። እንደዚህ ያለው practice እንግዲህ ያው መሬት ላይ ወርዶ ለሌሎች ሃይማኖቶችም አስቸጋሪ ስለሚሆን እንደዚህ አይነትን ሰዎች በህግ ኃይል ይባሉ ይገባል። ምክንያቱም አንዳንድ ሰዎች እንደዚህ የራሳቸውን ጉልበት ወይም ደግሞ የራሳቸው ኃይል ስላላቸው በዛ መልኩ የሚጭኑ ወይም የሚያስፈራሩ ከሆነ በጣም አደገኛ ነው ማለት ነው። ልጁ እንግዲህ ያው ፍትህ ይገባዋል እንደ ማንኛውም ሰውኛ። ስለዚህ ፍትህ ፍትህ እንላለን። በተጨማሪ ደግሞ ያው ሌሎች ሃይማኖቶችን እንደዚሁ የሚዘልፉ ከሆነ በጣም አደገኛ ነው። ለእነሱም ምናቸው እንዲከተላቸው መልካም ነገሮችን መስበክ ነው እንጂ እንደዚህ መታ ነው እንደዛ ወረድ ነው የሚሉ ከሆነ በጣም ከባድ ነው። ከእነሱ ጋር ያሉ ሰዎች እየራቋቸው ነው እንጂ የሚሄዱት ወደ እነሱ የሚሰብኩት ወንጌል አይኖርም ማለት ነው። ወንጌል በዚህ አይሰበክም። በመጽሐፍ ቅዱስ በዛ መሰረት ነው መሰበክ ያለበት። ስለዚህ ሀሳብን በሀሳብ ወይም ደግሞ ያንን በሀሳባቸው መሰረት ማስረዳት ሲገባ እንደዚህ አይነቱ አስፈላጊ አይደለም እንላለን። መጨረሻ ላይ እንግዲህ እሱ ጋር የት እንደተገኘ ቪዲዮውን እነግራችኋለሁ ወይም ቪዲዮውን አስቀምጥላችኋለሁ ማለት ነው። እስከ መጨረሻው ድረስ ተከታተሉ።
እዩ ጩፋ ቪዲዮ ልታይ ሲለው ኦርቶዶክሶችን ይናገራል፣ ይተቻል። ዮናታን አክሊሉ ሲጠርበት፣ የተመልካች እጥረት ሲኖርበት፣ በተለይ ደግሞ መልካም ወጣት ሊደርስ ቀናቶች ሲቀሩት ኦርቶዶክሶችን ይናገራል። ትዝ ብለውት የማያውቁ ተክልዬ።
ይህ ቪዲዮ ከደረሳችሁ ምናልባት ታስሬያለሁ አሊያም በሆኑ ህገወጥ በሆኑ አካላቶች ቁጥጥር ስር ውያለሁ ማለት ነው። ስለዚህ ይህንን ቪዲዮ በማምናቸው የእኔ በሆኑ ጥቂት ሰዎች እጅ ላይ ብቻ እንዲቀር አደርጋለሁ። ምክንያቱ ሰፋ ይላል። ጥቅማ ጥቅም ለማግኘት ብቻ ሲሉ የእግዚአብሔርን ወንጌል በእግዚአብሔር ሕዝብ ፊት የሚሸቅጡና የሚለውጡ ሰዎችን በተመለከተ የተሰራ ፕሮግራም ነው። በዚህ ፕሮግራም ላይ
ትንቢት ስሙ፣ ትንቢት አይደለም፣ ይሄ ትንቢት አይደለም። ትንቢታቸው ተፈጸመ ይባል ዘንድ አቤልን ሊሰውት ነው። አቤልን ሊሰውት ነው።
ሰው ሞቶ ምላሱ ሲቆረጥ አየሁ። ይሄ ደግሞ የሚሆነው በኢትዮጵያ ምድር ነቢያቶችን መሳደብን ስራ ያደረገውን አንድ ሰው የነቢያቶች አገልግሎት በየከተማው በየቋንቋው እንዲሰደብ፣ በክፋት እንዲወራ፣ አስገደሉ ገደሉ እንዲባል፣ በውስጥ መስመርም በውጭም በሚዲያም በመድረክም በመንገድም የብዙ አገልጋዮችን አገልግሎት አበላሽቶ በመናገር እውቅና ያገኘውን አንድ ሰው የማይታወቅ አካል የማይታወቅ ቡድን ገሎ ምላሱን ቆርጦ ጥሎ
ለወንድማችን ለአቤል አቡና ማለት ነው ድምፅ የሆናችሁ በሙሉ እንኳን ደስ አላችሁ። አቤል አቡና ማለት ነው በአሁኑ ሰዓት ሞጆ አካባቢ ይህ እዚህ ከላይ የምታዩት ገቢ ጉተማ ማለት ነው በግል መኖሪያ ቤቱ ላይ አግቶት የነበረ ቢሆንም አሁን ፖሊስ ጣቢያ አካባቢ ጥሎታል ማለት ነው። ስለሆነም ይህ ገቢ ጉተማ አሁን በህግ ቁጥጥር ስር እንዲውልልን እንፈልጋለን። ሁላችሁም copy link፣ repost፣ share በማድረግ ለመንግስት ይህንን ጥሪ እንድታስተላልፉ ስል ጠይቃችኋለሁ። ሰላማችሁ።